ቪክተር ዮኬሬሽ በአርሰናል ቤት የቴሪ ሄነሪን ታምርና ጀብድ የተሰራበትን 14 ቁጥር ማሊያ በኤሚሬትስ እንደሚለብስ ይፋ ሆነ። ቪክተር ዮኬሬሽ በትናንትናው ዕለት ለአርሰናል የ5 ዓመት እስከ 2030 የውል ስምምነት ፊርማውን ለታላቁ ለሚወደው አርሰናል ክለብ አስቀምጧል። ቪክተር ዮኬሬሽ ሀሳቡንም እንዲህ ሲል ተናግሯል። ለእኔ ትክክለኛው ክለብ አርሰናል እንደሆነ ነው የሚሰማኝ። ላለፉት ዓመታት የአርቴታን ቡድን ሲጫወት እንዳየሁት እቅዳቸውና ታክቲካቸው በጣም ደስ የሚል ነው። ቪክተር ዮኬሬሽ ወኪሌን ማመስገን እፈልጋለሁ ሲልም ተሰምቷል። ኮሚሽን ቀንሶ ትልቁን ስራ በመስራት የምወደውን ክለብ አርሰናል ብቻ እንድቀላቀል ስላደረገኝ በጣም አመሰግናለሁ ሲል ሀሳቡን አጋርቷል። በመጨረሻም በእነዚህ ምክንያቶች አርሰናልን ምርጫዬ አድርጌያለሁ በማለት ለስፖርት አምዶች ገልጧል። አርሰናል ኤብሪቼ ኢዜን ከ June ጀምሮ እስካሁን ለማስፈረም ንግግር ላይ እንደሆኑ ፋብሪዚዮ ሮማኖ ዘግቧል። አርሰናል በዚህ መልኩ ክፍተቱን ከሞላ በቀጣይ በ2025 እና 26 season በፕሪሚየር ሊጉ ብቻ አይደለም በአውሮፓ አስፈሪው ክለብ መሆኑን በተለያዩ የስፖርት አምዶች እየተዘገበ ይገኛል። ሌላው በትናንትናው ዕለት ሊቨርፑል የወዳጅነት ጨዋታ አድርጎ 4-2 በኤሲ ሚላን ተሸንፏል። ታሪክ ኑሮት ታሪኩ እያደረ የጠፋው ማን ዩናይትድ ዌስትሃምን 2-1 አሸንፏል። ማን ዩናይትድ ከአርሰናል፣ ከቼልሲ፣ ከሊቨርፑል፣ ከሲቲ ተፎካካሪ ለመሆን የፈለጋቸውን ተጫዋቾች ማዘዋወር አልቻለም። በፕሪሚየር ሊጉ ለመፎካከር የግድ ጋርናቾን እና አንቶኒን ወደ ቡድኑ መመለስ ይኖርባቸዋል። ከዚህ ውጭ የፕሪሚየር ሊጉ አጫፋሪ ከመሆን ሌላ አማራጭ ሊኖረው አይችልም። በሌላ መልኩ ወደ ቼልሲ ቤት ስንሄድ ተጫዋቾችን እንደ ሸቀጥ የሚያዘዋውረው ቼልሲ ጆ ፊሊክስን ለመሸጥ ድርድር ላይ ይገኛል። ጆ ፊሊክስ በ2024 እና 25 season የቼልሲ ተጫዋች እንደነበር ይታወቃል። በቼልሲ ብዙ የመሰለፍ እድል ያላገኘው ጆ ፊሊክስ በውሰት ለኤሲ ሚላን ሲያገለግል ቆይቷል። አሁንም በኤንዞ ማሬስካው ቼልሲ ብዙም ተፈላጊ ያልሆነው ጆ ፊሊክስ ወደ ልጅነት ክለቡ ቤኔፊካ ይዘዋወራል ተብሎ ሲጠበቅ የሳውዲው አልናስር ክለብ ከቤኔፊካ hijack በማድረግ ጆ ፊሊክስን የራሳቸው ለማድረግ ስምምነት ላይ መድረሳቸውን ፋብሪዚዮ ሮማኖ ዘግቧል። የመጨረሻው የውል ስምምነት በሚቀጥሉት 24 ሰዓት ይጠናቀቃል ተብሎ ይገመታል። ይህ በኤደን ፉትቦል የቀረበላችሁ ፕሮግራም ነው። Like እና subscribe ማድረጋችሁን አትርሱ። መልካም ቀን ለሁላችን።